ጤና ይስጥልን ተመልካቾቻችን፣ ይህ ከታሪክ መዝገብ የተሰኘው ፕሮግራማችን ነው። ውድ ተመልካቾቻችን፣ ዛሬ በሆሳና ከተማ ተገኝተን በሆሳና ከተማ ውስጥ ለረጅም ዓመታት የኖሩ የአንድ ቤተሰብ የ50ኛ የጋብቻ ክብረ በዓል ወይም የወርቅ ኢዮቤልዩ ክብረ በዓላቸውን በሚያከብሩበት ዝግጅት ላይ ተገኝተን በእንግድነት የእነሱን ታሪክ፣ የቤተሰባቸውን ታሪክ እንዲዘክሩልን የበዓሉ ባለቤት የሆኑትን ሁለቱን ጥንዶችና ልጆቻቸውን እንዲሁም የልጆቻቸውን የትዳር አጋሮች ልናቀርብላችሁ ወደን በዚህ ስፍራ ተገኝተናል። እነዚህ የትዳር አጋሮች አቶ ኃይሉ ኑኔና ባለቤታቸው ወይዘሮ ተዋበች ጋንቻሞ ይባላሉ። እነዚህ ሁለቱ ጥንዶች ለ50 ዓመታት ያህል በሆሳና ከተማ ውስጥ ጌታን እያመለኩ፣ እግዚአብሔርን እያስከበሩ፣ በትዳራቸውም ጌታን እያስከበሩ ኖረዋል። ደግሞም የሆሳና ዛሬ እናት ቃለ ሕይወት የምትባለው አጥቢያ ቤተ ክርስቲያንን 19 መስራች ከሚባሉት መካከል ይሄ ቤተሰብም አንዱ ነውና ጌታን እያስከበሩ ጌታን እያገለገሉ የኖሩ ቤተሰቦች ናቸው። ካሳለፏቸው የ50 ዓመታት ታሪክ በአጭሩ ጥቂት ጥቂት ነገር ዛሬ ይነግሩናል። ከዚህ የትዳር ሕይወታቸው ካሳለፏቸው የኑሮ ገጠመኞቻቸው ትማራላችሁ ብለን እናስባለንና መልካም ቆይታ ከዝግጅታችን ጋር እንድትከታተሉን እየጋበዝን ወደ ዝግጅታችን እንገባለን።
እንኳን ለበዓሉ በሰላም አደረሳችሁ። ጆን ፍራንኮ። የአቶ ኃይሉ ኑኔና የወይዘሮ ተዋበች መንቻሞ የ50ኛ ዓመት የጋብቻ በዓል የቴሌቪዥን ፕሮግራም ስፖንሰር ጆን ፍራንኮ፣ ጤና ውሃ ወኪል አከፋፋይ። እንኳን ለ2014 ዓ.ም በሰላም አደረሳችሁ። ጆን ፍራንኮ። ዘመኑ የሰላም፣ የጤናና የብልጽግና እንዲሆን እየተመኘን ለአቶ ኃይሉ ኑኔና ለወይዘሮ ተዋበች መንቻሞ ረጅም ዕድሜን ተመኘን። ጆን ፍራንኮ፣ ጤና ውሃ ወኪል አከፋፋይ።
እሺ፣ እትዬ ተዋበች ወይም በሆሳና ከተማ ነዋሪዎች አጠራር፣ በብዙ ሰዎች አጠራር እትዬ ወርቄ እንዲሁም ጋሽ ኃይሉ፣ እንኳን ለዚህ ለ50ኛ ዓመት የጋብቻ ክብረ በዓላችሁ፣ የወርቅ ኢዮቤልዩ ክብረ በዓላችሁ አደረሳችሁ ማለት ፈልጋለሁኝ። ደግሞም ልጆቻቸው፣ የልጆቻቸው የትዳር አጋሮች፣ የልጅ ልጆችም በዚህ ስፍራ ይታዩኛልና ሁላችሁንም እናንተንም እግዚአብሔር ጠብቆ በሰላም ለዚህ የደስታ ቀን፣ ወላጆቻችሁን ደስታ የምትጋሩበት የምታከብሩበት ቀን እግዚአብሔር እንኳን በሰላም አደረሳችሁ ለማለት ፈልጋለሁኝ። እግዚአብሔር አምላካችን ስም የተባረከ ይሁን። እንግዲህ ይሄ የቤተ ክርስቲያን ታሪክ ላይ ያተኮረ የፕሮግራም ዝግጅት ነው እኛ የምናቀርበው። ነገር ግን እግዚአብሔር ደግሞ በቤተ ክርስቲያን ታሪክ ውስጥ ሲሰራ በአንድ ግለሰብ ሕይወት ይሰራል። እንደ ቤተሰብም በቤተሰብ ሕይወት አልፎ በዛ ቤተሰብ ምክንያት ለምድር በረከት እንዲመጣ፣ ለቤተ ክርስቲያን በረከት እንዲሆን ምክንያት ይሆናልና የእናንተ ቤተሰብም እግዚአብሔር በሕይወታችሁ የሰራው፣ በዛ ቤተሰብ ውስጥ አልፎ የሰራው የሚተረክ የሚዘከር ነገር አለና ስለዚህ እድልም እግዚአብሔርን እየባረክን ቆይታ የምናደርግ ይሆናል ማለት ነው። በቅድሚያ እስቲ ከእትዬ ወርቄና ከጋሽ ኃይሉ ለመጀመር ያክል ጥቂት ነገሮችን ስለ ጋብቻቸው፣ ስለ ትዳር ሕይወታቸው፣ ጌታን እንዴት እንዳገኙ፣ ከዛም ደግሞ በጌታ ቤት እንዴት ጌታን እያገለገሉ እንደቆዩ፣ ባሳለፏቸው 50 ዓመታት ውስጥ ስለኖሩት ኑሮ፣ ስላሳለፏቸው 50 ዓመታት፣ ከየት አካባቢ እንደተገኙ፣ ሁለቱም የመጡባቸውን አካባቢና እንዴት እግዚአብሔር እንዳገናኛቸው፣ ጌታን አውቀው እንዴት እንደኖሩ ጥቂት ነገር ያጫውቱንና ከዛ ደግሞ ልጆች በቤት ሲያድጉ ያዩትን ገጠመኞቻቸውን የሚያካፍሉን ይሆናል ማለት ነው። በቀጥታ ወደ እትዬ ወርቄና ወደ ጋሽ ኃይሉ ሄዳለሁ።
በክብር የተወደዱና የተከበሩት የክርስቲያን ወገኖች፣ እኔ በእርግጥ በጠንቋዮች ቤተሰብ ውስጥ ነው የተወለድኩት እና በዛ ቦታ ብዙ ነገሮችን አይቻለሁ። ብዙ ነገሮችን አይቻለሁ። እንግዲህ እኔ ከዛ ቦታ ክርስቶስን ሲቀበል እኔ ጋር አብሮ ያመኑት ስንት ነው? ስድስት ወጣቶች ብቻ ነበሩ። ስድስት ወጣቶች ብቻ በወረዳው በራሱ። እንግዲህ ያንን ቦታ እኛ የምንሄደው ትምህርት ያለበትን ቦታ፣ አንዳንድ ስራ በሚገኝበትን ቦታ ሲሄድ መቼስ ይገርማል። 4 ሰዓት ወይም 5 ሰዓት ያስኬዳል በእግር እና
ከሚስዮናውያን ናቸው የመሰከሩላችሁ ወይስ ወንጌል ያመኑ ሰዎች ከሌላ ቦታ መጥተው መሰከሩላችሁ?
ኤስአይኤሞች ናቸው።
እሺ። ካመናችሁ በኋላ የእርሶ ወንድም ሲናገሩ ነበረ። ካመናችሁ በኋላ ደግሞ እናታችሁ ስለሞቱ ነው ከአካባቢያችሁ የወጣችሁት? እንዴት ነበር የሆነው? እናታችሁ ሲሞቱ ለትምህርት ነው የወጣችሁት?
ሌላ በአንድ ቤተክርስቲያን የለም ለትምህርት፣ ግን ፊደል ይቆጠራል። እንግዲህ አንድ ቦታ በአንድ ቤተ ክርስቲያን ውስጥ 10 6 እንደገና ተሰባስበው ይማራል። በአንድ ክያ የሚያስተምረውና የሚያሳምነው ሽማግሌዎች ናቸው፣ ወጣቶች አይደለም፣ ሽማግሌዎች ምንም እንግዲህ ትምህርት ቤት ገብቶ ያልተማሩት አንድ ቤተክርስቲያን ነበረ እና የሃይማኖትም ጥቂት ልጆች ነበሩ፣ ወደ ማነው ጎረምሶች ነበሩ እና ስድስት ሰዎች ነበሩ። ምን ያደርጋሉ? ከዛ እንግዲህ እስከ ዱራሜ አንገጫ የሚባል ወረዳ አለ። ከዛ እስከ ዱራሜ ድረስ፣ ዱራሜ ማለት የኤስአይኤሞች ነው።
ጠዛ ግቢ ማለት ጠዛ ግቢ መታችሁ ተማራችሁ።
ጠዛ ነው። በቃ ጠዛ ግቢ። እዛ ጋር እየመጣን እንማር ነበር። እንግዲህ እዛ ስንሄድ በቃ እዛ ገባን። ገብተን እንደገና ወደዛ ስንመላለስ ነበር የምንማረው የነበረው ስድስት ወጣቶች። በኋላ እንግዲህ ስንት ነው? ከስድስቱ አምስቱ አቋረጡ። እኛ አንችልም አንችልም አንችልም፣ እንደዚህ ማድረግ ያለውን ትምህርት ነው እንዴት ይቻለኛል ብሎ አምስቶቹ ቀሩ።
እርሶ ብቻ ቀጠሉ?
እኔ ብቻዬን ቀረሁ፣ ብቻዬን ቀረሁ። ከዛ በኋላ እንደገና ከዛ ከሰረራ ከሚባልበት ወረዳ እስከ ወረዳ ድረስ 5ና 6 ሰዓት ይወስዳል በእግር። ጠዋት እንግዲህ በማታ ጊዜ ትምህርት ሲያልቅ ወደ ቤት ሄዶ እዛ አባቴ ቤት አድሮ ጠዋት እንደገና ስንቅ ይዞ ይሄዱ ነበሩ። እንደሆነ በቃ።
ከዛ እንዴት አሁን ፋርማሲ ለመክፈት የቻሉበትን የጤና ትምህርት ተማሩ። ከዛ በኋላ
ትምህርት አለ የተባለበት ቦታ ሁሉ አባቴ እኔን ይዞ የት ዛሬ የት ተምረው ውለዋል ልጆች ብሎ ጠይቆ ትምህርት ወዳለበት ቦታ ይወስዳሉ አባቴ እኔን። እና ከዛ በኋላ እዛ ጋር ሄዶ ተምሮ ይመጣል። እዛም ደግሞ እንደገና አንድ ሳምንት ያህል ማነው ማነው ተምሬ ወደዛ ወደ አንገጫ ማነው ወደ ዱራሜ ሄዳለሁ። ዱራሜ የሚሄደው ከሰኞ እስከ ዓርብ ድረስ እዛ ይማራለሁ። ከዛ በኋላ በአራት ማነው በሳምንት ደግሞ እንደገና ያንን ቦታ ሊከታተል ሄዳለሁ፣ ትምህርቱን ሊከታተል እዛ ሄጄ እንግዲህ ከዛ በኋላ ሲያጠና ድሮ ከዛ በኋላ ሄደን አምስቶቹ አንድ ብቻ እኔ ነበርኩ። ከዛ እንግዲህ ወደ ዱራሜ ሄድኩ። ወደ ዱራሜ ሄጄ እዛ ጋር ሲያጠና አንድ ሳምንት ያህል እዛ ጋር አጠናው። እሱ በየሳምንቱ እንደገና አንድ እዛ ጋር በየሳምንቱ እስከ ሳምንት ድረስ ያስተምራሉ።
እንደዛ እያሉ ቀጠሉ። ይሄ እንግዲህ ካመኑ በኋላ የሆነው ነው አደለ? እስቲ ወደ ትዬ ወርቄ ደግሞ እንሂድና እንዴት እንዳመኑ እርሶ፣ ከዛ ደግሞ እንዴት ከጋሽ ኃይሉ ጋር እንደተገናኙ ደግሞ ትዬ ወርቄ ደግሞ ይንገሩን።
እግዚአብሔር ይመስገን ስለ ዛሬ እግዚአብሔርን እናመሰግናለን። እኔ ያመንኩበት ምክንያት አሁን እሳቸው እንደተናገሩ ፊደል መቁጠር ስንጀምር ነው። በትምህርት ቤት ነው የሚያስተምሩ አስተማሪዎች ነው ያኔ ወንጌል የሚሰብኩ። እኔ ፊደል መቁጠር ሲጀምር 57 ዓመተ ምህረት ነው እኔ ፊደል የቆጠርኩት። በዛን ዘመን እኔ ትምህርትም ምን እንደሚጠቅም አላውቅም፣ እምነትም ምን እንደሚሆን አላውቅም። ፊደል ሊቆጥር ሲገባ በቤተ ክርስቲያን ነው። ቤተ ክርስቲያኑ ሳር ቤት ነው የምንቀመጠው። ዱፋ ታጭዶ ዱፋ በተነሰነሰበት ቤት ነው የምንቀመጠው። ምንባቡን የሚያነቡት አንድ ቦታ ላይ ሳር ቤት አንድ ቤት እኮ አንድ ክፍል ውስጥ ግማሹ እዛ አንደኛ የሆነ እዛ፣ ሁለተኛ የሆነ እዛ፣ ወይ ሶስት አራት ልጅ እዛ የሆነ አራተኛም እንደዚህ ይሆናል።
አንድ ክፍል ውስጥ።
እኔ ፊደል ሲቆጥር ምን ብሎ እንደሰበከ አላውቅም። ስብከቱን አሁን አላስታውስም።
ክርስቶስን የምታምኑ ሲባል ምን እንደሆነም አላወቅም። ያድን ይግደል አላውቅም። ተነስቼ አመንኩ። ያሳመና ሰው አውቃለሁ። አንዱ እግር ሽባ ነው። በዱላ ነው እየዘለላ ነው እንትን የሚለው። ከበዳ ሀሲሶ የሚባል ሰውዬ ነው። በቦኖችራ ቤተ ክርስቲያን ነው።
የት ነበረ የእርሶ የትውልድ አካባቢ? የትውልድ አካባቢ?
የትውልድ አካባቢ ያኔ ኮንቶብ ወረዳ ሞርሶጦ ነው የሚባለው። ልዩ ቦታ ሀሞላ ነው የሚባለው። በአሁኑ ግን ሀሞላና ውታ ይባላል። በአሁኑ በደርግ ጊዜ ተቀየረ።
እሺ፣ ከዛ ከትምህርት በኋላ እንዴት ተገናኝ? ያው ጌታን አገኙ፣ እዛ ሲማሩ ቆዩ። ከጋሻ ኃይሉ ጋር እንዴት ተገናኛችሁ? እሳቸው ከከምባታ ናቸው፣ እርስዎ ከሀዲያ ኖት ማለት ነው ያደጋችሁበት አካባቢና እንዴት ተገናኛችሁ?
አዎ፣ አሁን የነሱ ቤተሰብ በሀዲያ ውስጥ ነው። አባታቸው በከምባታ ይኖሩ ቅድም የባለቤቴ ወንድም ጋሽ ማርቆስ እንደተናገሩ ከቤተሰባቸው የአባታቸው ቤተሰብ ሰውን ገለው ነው። የጋሼ አባት አያት ይሁን አላውቅም፣ እሳቸው ናቸው ሸሽተው በከምባታ ባላባት ላይ የገቡ። በዛ ምክንያት አሁን አባትየው ካደጉ በኋላ ቅድም እንዳሉ ጠንቋዮች ናቸው አሉ። ይሄ ፈንዳ ነው ይሁን ምን ይሁን በእናትየው ነው። በእናትየው በጣም ኃይለኛ ወቃቢ ነበረ ይባላል። እንደዛ እሰማለሁ። ኃይለኛ ነበረ ይባላል። ሜግም መጠጥ በጣም ነው የሚወደው ይላል አባታቸው። በጣም ይወዳሉ መጠጥ። እንደው እኔ ሲሞት በመቃብሩ ላይ መጠጥም ተጨምሮ ቢቀበር ይላሉ አሉ። ከዛ አሁን ወንጌልን እንዴት እንዳገኙ ባላውቅም ወንጌል ሲያገኙ ተሰደዱ። ቢሰደዱም ቤቱን ጥሎ እንደሄደው አሁን ጋሽ ማርቆስ ነግረዋል። እኔ አባባ ብዙ ጊዜ ነው ከሳቸው ጋር የሚወያየው። እኔ በጣም ሊያውቅ ይፈልግ ነበረ። የነገሩ ነገር የለም። እንዴት እንዳመኑ እንዴት ፊደል እንደቆጠሩ ጠይቄያቸዋለሁ። ፊደል መቁጠሬን አላውቅም አሉ። በጣም ነው መጽሐፍ የሚያነቡ። ከዛ በኋላ ከቤተሰባቸው ወደ ሀዲያ ነው። እኔም ሀዲያ ነኝ። ከዛ ከሀዲያ በሃይማኖት ምክንያት ሰውዬም ቤተ ክርስቲያንን በጣም ክርስቶስን ስለሚወዱ።
ስለዚህ አባባ ኑኔ ካመኑ በኋላ ጠንካራ ክርስቲያን ሆኑ።
ጠንካራ ክርስቲያን ሆኑ።
ከዛ ደግሞ ተሰደው ወደ ሀዲያ መጡ ማለት ነው።
አልመጡም። አመጣሉ። ከዛ እዛ አምኖ ጠንክሮ ቤተ ክርስቲያን ጠንክሮ በቃ ያገለግላሉ። ዘሮቻቸው ደግሞ አሁን ሰላም በተፈጠረ ጊዜ ከብዙ ዓመት በኋላ አያትዮ ሞተዋል። መጀመሪያ ግፍ የሰሩቱ ሞተዋል፣ አልቀዋል። አሁን የኛ ዘር እዛ አላ ብሎ ግማሹ ወደ ሶሮ ነው እንትን የተሰደዱ። የፍራንሲስ ቤተሰብ፣ የአቶ ፍራንሲስ ቅድም ከኛ ጋር ነበር። የእሱ ቤተሰብ ወደ ሶሮ፣ የጋሼ አባት ዘር ደግሞ ወደ ከምባታ ነው ሄዱ። አሁን ዘሮቻቸው አሁን ጥሩ ጊዜ ሲመጣ ቤተሰብ ሜጌን ይፈልጋሉ። አባታቸው ኑኔን ፈልጎ ሲመጡ እምቢ አሉ። እዛ ምድር ጨለማ ነው፣ ሀዲያ ጨለማ ነው፣ እኔ አልሄድም፣ ልጆቼ እዚህ ይደጉ፣ ይመኑ፣ ይማሩ፣ ያ ትምህርት ያልደረሰበት ነው ብሎ እምቢ ብሎ ኖሩ። እዛ በዛ ነው አመኑ። አሁን እሳቸው ምን ይላሉ አሉ፣ ልጆቼ ዘራቸውን ልጆቼ ይፈልጋሉ፣ እኔ አልሄድም ብሎ ተሸሽጎ ነው አሉ። እነዛ ሲመጡ ተሸሽጎ ተደብቆ ነው ይቀሩ የነበሩ አሉ። ከዛ በኋላ ያ ዘሮቻቸውን እነሱ ይፈልጉ፣ እኔ አልሄድም፣ ወንጌልን ብርሃንን ያገኘሁት እዚህ ምድር ነው ብሎ እምቢ አሉ። ያ በዛ ምክንያት እኔ እየተማርኩ እያለው ከኔ ጋራ የእሳቸው ቤተሰብ የእሳቸው ዘር ደጋግመና ይባላል። በደጋግመና ላይ እኔ ያመንኩት በቦኖችራ ቤተ ክርስቲያን ነው። ከቦኖችራ ቤተ ክርስቲያን አንድ ጓደኛ የነበረች አብረን ነው በኦብቾ የምንማረው። አሁን እሷ ዘር ስለሆነ ይተዋወቃሉ ከዛ ጋር። ባለቤቴ ደግሞ ወደ ሀዲያ ይመላለሳል። ካወቁ በኋላ፣ ራሳቸውን ካወቁ በኋላ ወደ ሀዲያ ይመላለሳል። እኔ ከሀዲያ ነው ማግባት የምፈልገው ብሎ አባቴ እምቢ ያለውን ልጆች ሲደርሱ እነሱ ያያል፣ እነሱ ዘሮችን እነሱ ይፈልጉ ያሉትን አሁን ይፈልጋሉ። ከዚህ ምድር ካላገባው ዘሬን ማወቅ አልችልም ብሎ በቃ እንትን ሲፈልጉ ያቺ ዘመድ እኔን ጠቆመች። ስትጠቁም ወደዛ መጡ ማለት ነው።
ከዛ በኋላ በዚህ አይነት ነው ከዛ ተዋወቀን።
ተዋወቃችሁ።
መተዋወቅ ያ አንድ ቀን ሊያዩ መጡ ቤት፣ እንደ አሁኑ አይደለም። አንድ ቀን መጡ። ይውደዱ አይውደድን ያላቅም። ተመልሰው ወደ ቤታቸው ሲሄዱ ግን ትንሽ ደብዳቤ ጽፏል፣ ጫርጫር አድርጎ። አዎ።
ደብዳቤውን ለእርሶ ነው የጻፉት ወይስ ለወላጆቹ?
ለእኔ ለእኔ ነው የጻፉት። ቤት መጥተው ወላጆችም አይተው እኛ እኔንም እሳቸውም እኔን አይተው ሄዱ። ሲሄዱ ያችን ደብዳቤ ለእኔ ሰጥተው ነው የሄዱ። ከዛ በኋላ
ምን ትላለች?
አይ እንደዚህ የጌታ ፈቃድ ከሆነ እንደዚህ ምን እንዳሉም አላወቁም።
ግን የጋብቻ ጥያቄ ነው።
የጋብቻ ጥያቄ ነው።
ዞሮ
አዎ የጋብቻ ጥያቄ ነው። እኔ አሁን የመጡት እንደ እሁድ ቀንም ነው። ከዛ እኔ እሁድ ደግሞ ቦብቾ መሄድ ነኝ። ቦብቾ ሲሄድ ያቺ ደግሞ በመንገድ ነው ያለችው ልጅ ለእሷ ነግሮ ሄደዋል። ከዛ እኔ ደግሞ እሷ በመንገድ ጠብቃለች። እሷ እንደዚህ እንዴት ነው ደብዳቤ ምን አልሽ ብለህ ስትጠይቀኝ እኔ ምንም አላልኩም፣ ከዚህ በፊት ጽፌ አላውቅም፣ ምን ብዬ ነው የምናገረው ሲል አይ አንቺ የምትይውን መልሼ አለች። አይ እኔ አልመልስም አልኩት። ሞኝም ይመስላል አንዳንዴም ብልጥ ይመስላል። እኔ ለምን እንደጻፈ በምን አውቃለሁ? ሁለቴ ሶስቴ ካለመነኝ እንዴት ይሆናል ብዬ
ደንቡ መሟላት አለበት።
አልመልስም አልኩ። ልጅቷ ክርስቲያንም ናት፣ ጎበዝም ናት። እነዚህ ሰዎች ቀልድ ማያውቁ ናቸው፣ ጥሩ ክርስቲያኖች ናቸው። የምትይን ፈልገች ጻፊ አለች። በ15ኛ ቀን መልሱን ጽፌ ለእሷ አመጣሁ።
እሺ አሉ ማለት ነው።
የጌታ ፈቃድ ከሆነ ብዬ እኔስ ብልጥ አይደለሁ። የጌታ ፈቃድ ቢሆን ብዬ ጽፌ እጸልያለሁ ብዬ መለስኩ። በመለስኩ ቀን ለካ እሳቸው አጅሬ ናቸው። ሁለት ቦታ ነው ሶስት ቦታ ነው ያዩ አሉ አንድ ቀን። አሁን የሁለተኛው የኔ ልክ እንደ ጻፍኩ ልጅቷ ሩቅ ነው የእሳቸው ቦታ። ያኔ ከምባታ ሳይሆን በሀዲያ ምድር በሶሮ ቁሻ በሚባልበት እነ ኤልያስ ቤተ ክርስቲያን ኤልያስ ባሻ እዛ ነው ሕክምና ይሰሩ የነበር። እዛ እየሰሩ እያሉ እሷ ከዛ ከሀዲያ ምድር ወደ እሳቸው የሚሄደውን ሰው ዘመድ አገኝታ ደብዳቤውን ላከች።
እርሶ ጽፈው
ለልጅ ለጓደኛዬ ሰጠው።
ለጓደኛ ሰጡ። ጓደኛዎት ላከችና
ላከች። ለዛ ሰውዬ ሰጠች። ሰውዬ ደግሞ ወስዶ ለጋሼ ሰጠ። የኔ ደብዳቤ እሳቸው እንደነገሩ ነው የምነግረው። የኔ ደብዳቤ ማታ ደረሰ አሉ። የሁለተኛው ደብዳቤ ደግሞ አንድ ወንዝ ከተሻገርኩ በኋላ ደብዳቤ መጣ አሉ። አይ ከሁለቱ አንዱን አንተ የምታውቀውን አስቀድሜ ደብዳቤውን መልሱን ብዬ ነበር። ያንቺ ማታ ሲመጣ የእሷ አንብቤ አይቼ ኪስ አስገብቼ በቃ ወደ እናንተ ሄድኩ አሉ። በሁለተኛ ዙር ሁሉ ነገር ለቤተሰቦቼ ጥሎሻ ተሰጠ። ለእኔ ደግሞ እሁድ ነው የመጡት። ሰኞ ቀን በቃ በሽበሽ ሆና በቃ ልብስ ማሰፋት በዛ ዘመን ልብስ ነው።
ቀሚስ ማሰፋት ነው።
ልብስ በቃ አይነት በቃ ተው በቃ እንደዚህ ሆነ።
ስለዚህ አለቀ በቃ።
አለቀ በቃ።
ከዛ መቼ ተጋባችሁ?
እየተጋባ ነው ያው መጥተው ከኛ ቤት ወሰዱ ወደ ከምባታ አባታቸው ቤት በ64 ዓመተ ምህረት።
የቤተ ክርስቲያን ቃል ኪዳን አልነበረም?
ነበር።
የት ቤተ ክርስቲያን ቃል ኪዳን ነው?
ቀንቆ ቤተ ክርስቲያን።
ስለዚህ እዛ ስነ ስርዓት ፈጽማችሁ ወደ እርሳቸው አባት ቤት ወደ ከምባታ ሄዳችሁ ትዳሩ ተጀመረ።
አዎ ሄደን እዛ በቃ።
የመጀመሪያ ልጃችሁን ከስንት ጊዜ በኋላ ወለዳችሁ?
በአመቱ ወለደ።
በአመቱ የመጀመሪያ ልጅ ተወለደ። ሴት ልጅ ነች የተወለደችው?
ሴት ልጅ ናት የተወለደችው።
አለች እዚህ? እስቲ ወደ እሷ ደግሞ እንሂድና ትንሽ ነገር እሷን ደግሞ እናዋራት።
እግዚአብሔር ይባረክ ለዚህ ቀን ያበቃን። ብዙ ነገር ተምረናል ከነሱ። ካገባሁ በኋላ ስለ ትዳር በጣም እንዲገባኝ ያደረጉ ናቸው። በባልና ሚስትነት ቢሆን እናት አባትነትን ብቻ ሳይሆን ለእኔ ሞዴል የሚሆኑት አባቴ ለእናቴ ምን አይነት ባል እንደሆነ፣ እናታችንም ደግሞ ለአባታችን መልካም ሚስት እንደሆነች በትዳሬ ካገባሁ በኋላ ነው ይሄ የሚገባኝና በጣም ይገርመኛል። እኛንም ሲያሳድጉን ደግሞ ልጆችን ሲቀጡ ክፍተት በመሀላቸው በፍጹም እንዳይታይ ያደርጉ ነበር። እናታችን በጣም የጸሎት ሴት ናት። ትጸልያለች። ትዳር ካገባም በኋላም በእኛ ትዳር ላይ ጥልቅ ብላ ገብታ የምትመክር ናት። ባል እንዴት ይያዛል፣ ሚስት እንዴት እንዲህ ነው የሚያዘው። አባታችን በጣም ሰጪ፣ ማናችንንም ሳያስከፋ ያሳደገን ዝምተኛ ታጋሽ አባት በጣም ነው በእውነት የምወዳቸውና እንደዚህ ነው ያሳደጉን። ይህንን የእነሱን ፈለግ መከተል በጣም እግዚአብሔር ይረዳናል።
ተሻለ መለሰ እባላለሁ። የጸጋይነሽ ኃይሉ ባለቤት ነኝ።
እንዴት ነበር የእነሱ ምሳሌነት በእናንተ ትዳር ውስጥ? እሷ ጥሩ ነግራናለች እና አንተስ እንዴት ነበር ያየሃቸው?
ቤተሰቡ በጣም የሚወደድ ጥሩ እና ሁሌ በቃ የክርስቲያን ቤተሰብ ነው። ከዚህ ቤተሰብ የምንማረው ነገር ቢኖር በመግባቴ ራሴ በጣም ደስተኛ ነኝ እና እያንዳንዷን step በሙሉ እስከ ጋብቻ ሰዓት ድረስ የሚነገረው ቃል የጌታን ማንነት፣ ስለ ጌታ ያለ አንድነት፣ ስለ ሰው ርኅሩህነት፣ እናት አባት በጣም በቃ ለቤተሰቡ ያላቸውን አመለካከት እንዲህና እንዲህ ተብሎ አይነገርም። እናትም እናት ነች። እንደዛ ሆኖ ያው ለጋብቻ ቤተሰቦቼ መጡ፣ ጠየቁ እና ሁኔታዎችን እየጠብቀው ጥያቄውም ሆነ ጋብቻውም በጥሩ ሁኔታ እንደ ክርስቲያን ቤተሰብ ክርስቲያናዊ በሆነ ቃል ኪዳን ተጋባን። ይህን ይመስላል።
እንኳን ለበዓሉ በሰላም አደረሳችሁ። ጆን ፍራንኮ የአቶ ኃይሉ ኑኔና የወይዘሮ ተዋበች መንቻሞ የ50ኛ ዓመት የጋብቻ በዓል የቴሌቪዥን ፕሮግራም ስፖንሰር ጆን ፍራንኮ ጤና ውሃ ወኪል አከፋፋይ እንኳን ለ2014 ዓ.ም በሰላም አደረሳችሁ። ጆን ፍራንኮ ዘመኑ የሰላም የጤናና የብልጽግና እንዲሆን እየተመኘን ለአቶ ኃይሉ ኑኔና ለወይዘሮ ተዋበች መንቻሞ ረጅም ዕድሜን ተመኘን። ጆን ፍራንኮ ጤና ውሃ ወኪል አከፋፋይ።
የወንድ የመጀመሪያ ስለሆነ እስቲ ለሱ እድል ልስጥና በቤተሰባቸው የነበረው የትዳር ህይወታቸው ምን ይመስል ነበር? አንተስ ያየኸውን ንገረንና አንተንም ጌታ ረድቶ በትዳር የነሱን ምሳሌነት ተከትለ ክርስቲያናዊ ትዳር መስርተሃልና አንተ እሱን ሀሳብ ደግሞ አጫውተና ከትዳራቸው ያየኸውን የተማርከውን ጥቂት ነገር በለንና ወደ ንጋቱ እንሄዳለን።
ክብር ለእግዚአብሔር ይሁን። እግዚአብሔር መልካም አምላክ ነው። እድሜና ጤንነትን ሰጥቶን እንደገና የአባታችንና የእናታችንን 50ኛ ዓመት እንድናከብር ይረዳን እግዚአብሔር። ክብር ለእግዚአብሔር ይሁን። ከነሱ ወንጌልን ነው የተማርኩት። አንድ ገጠመኝ በዚሁ ልናገርና ማለትም ለእኔም ትምህርት የሆነኝ ነው እና እኛ አሁን ከባለቤቴ ጋር ሶስት ልጆችን ወልደናል እና ልጆችን በእግዚአብሔር መንገድ መምራት እንዴት ጥሩ እንደሆነ አይቻለሁ። ከእነሱ በጣም የተማርኩት ነገር ነው እና በልጅነት እኔ አሁን ማረሳው ነገር እትዬ ሁልጊዜ ቤተክርስቲያን ይዘውኝ ይሄዳሉ እና እትዬ ሸንኮራ አገዳ ገዛልሃለሁ ቤተክርስቲያን እንሂድ ይላሉ። በዛን ወቅት ላይ ቦብቾ ነው ቤተክርስቲያን ያለው እና አይ እኔ አልሄድም ብዬ አስቸገርኳቸው። ሸንኮራ ገዛልሃለሁ ችግር የለም እንሂድ ይሉኛል ቤተክርስቲያን። ከዛ መጨረሻ ላይ በሸንኮራ ተስማማንና ሸንኮራ ገዝተውልኝ በጣም በቃ ይሄ የታችኛውን ገና ሸንኮራ አገዳ ሲያድግ ከስር ያለው ነው የሚጣፍጠው። ያን በኩል አስቀርጠው አብረን ሄድን። መንገድ ላይም ትንሽ እየበላው አብረን ሄድን። በእግር ያስኬዳል ከሆሳዕና እስከ ቦብቾና ከዛ እትዬ ይዘን እንግባ ቤተክርስቲያን ይሉኛል። አይ እኔ ቤተክርስቲያን ያው አውቃለሁ በልጅነቴም ቢሆን የምመለክበት ቦታ ነው እና ኩፍ ኩፍ ያሉ ጽዶች አሉ እዛ ስል እንደብቅ ምናምን ብዬ ደበቅን እና ውስጥ አመለክን።
ካመለክን በኋላ ሸንኮራው ትዝ ይለኛል እኔ እና ያ ሸንኮራው ትዝ ይለኛል። አምልከን ጨርሰን በኋላ ከእትዬ ጋር ተያይዘን ስንወጣ ያን ሸንኮራ ፈልገን ልናገኘው አልቻልንም። እና እኔ ምን ልል ፈልጌ ነው፣ ትልቁ ነገር በልጅነት ቤተክርስቲያን መሄድ በጣም ትልቅ ነገር አለው እና ብዙ ትዝታዎች አሉኝ።
ቅድም እንደሰማሁት የመጀመሪያ ዲቪ ደርሶት ወደ አሜሪካን ሀገር የሄደው እሱ ነበረ እና እንደው ቢሆንልኝ አሜሪካ ባልገባ እንኳን አትላንቲክን ሳቋርጥ ተከስክሶ አውሮፕላኑ ሞቼ የኢንሹራንስ ካሳ ክፍያው ለቤተሰቦቼ በሆነ ብሎ የተናገረው ነገር ነበር እና ይሄ ትልቅ መልእክት አለው። ቤተሰቡ ያኔ ምን አይነት ሁኔታ ላይ ስለነበር፣ ምን ውስጥ ነበር የገባችሁበት ሁኔታ የሚለውንም ትንሽ ትነግረንና ከዛ እስከዛ መሰጠት ድረስ እንዴት ማሰብ አሰብክ የሚለውን ታጫውተናለህ። ወደ ንጋቱ እንሂድና ግን ከበረከት በፊት በጣም ብዙ ድብደባ የሚደርስብኝ እኔ ነበርኩ ብለሃል። ሁለት ልጆች እንግዲህ የቶቹ እንደሆኑ አላወቅኳቸውም። ራሳቸውን ካጋለጡ የመናገር እድል ይሰጣቸዋል። ትንሽ ወጣ ወጣ ብለው ነበር እትዬ ወርቄ እና አይ እኔም ወጣ ብዬ ነበር ብለህ ነበረ እና እንዴት መመለስ ቻልክ? እንዴት ያቺ አለንጋ ጠቅማለች ወይ የሚለውን አያያዛቸው፣ በቤተሰብ የነበረው ሁኔታ ያለህን ትዝታና ቀጥተው ማሳደጋቸው አሁን በህይወት እያፈራ ያለውን እስቲ ጥቂት ነገር ንገረን።
ንጋቱ ኃይሉ እባላለሁ። የቤቱ ሶስተኛ ልጅ ነኝ። ስለነሱ ከነሱ ትዳር ምን ተማርክ ወይም ከነሱ ትዳር ምን ምን አየህ ብለህ ለጠየቀኝ ጥያቄ፣ በቃ እኔ ያየሁት መጽሐፍ ቅዱስን ነው፣ ጌታን ነው፣ ክርስቶስን ነው ያየሁት ከነሱ ህይወት። ከልጅነት ጀምሮ እስከ ዛሬ ድረስ የቤቱ principle፣ ቤቱ የሚመራበት መርህ፣ መመሪያው መጽሐፍ ቅዱስ ነበረ። ሁሉንም ነገር በሚያደርጉበት ጊዜ መጽሐፍ ቅዱስ ምን ይላል ብለው ነው የሚነሱት እና ከነሱ ህይወት ምንም እኔ በጣም በጣም በጉልህ ነገር በቃ ማስታውሰው ይሄንን ነው። ቅድም እንደተናገርኩት ቤት ውስጥ በየቀኑ ፕሮግራም ነበረ እና ፕሮግራም በምናደርግበት ጊዜ እነሱ ቃል ያስተምሩ ነበረ። እኛ ኮሪደር ላይ ተሰልፈን ወደ ቤት ወደ ሳሎን በምንገባበት ጊዜ የፍየል ቆዳ ላይ እንቀመጥ ነበር እና እየዘመርን ነበር የምንገባው እና ከገባን በኋላ እንዘምራለን፣ ቃል ያስተምሩናል፣ እንጸልያለን። እንደ እግዚአብሔር ቃል ደግሞ ይቀጡን ነበር እና በምናጠፋበት ጊዜ ጥፋታቸው ምንድን ነው ተብሎ እንቀጣ ነበር። እኔ ትዝ ይለኛል ሐሙስ ሐሙስ ነበር፣ በሳምንት አንድ ቀን እንቀጣ ነበር። ያልታዘዝንባቸው ነገሮች፣ ለወላጅ እንደ እግዚአብሔር ቃል መታዘዝ ያላደረግናቸውን ነገሮች ያዩ ስለነበረ ሐሙስ ዕለት ማን ምን አጠፋ የሚለውን በምንነጋገርበት ጊዜ ያው እትዬ በዚህ በዚህ ምክንያት ንጋቱ አልታዘዘም ወይም ደግሞ ቤት አካባቢ ልጆችን ራሱ መታቸው ነበረ እና በመምታት አስቸግር ነበር እና መታዘዝ ደግሞ አልወድም ነበረ እና ብዙ ጊዜ እኔ ነበርኩ የምገረፈው እና ልጆች ያው ያዝኑልኛል፣ ግርፊያው የተወሰነ እንዲሆን ያደርጋሉ። ነገር ግን በጣም አስቸጋሪ ስለነበርኩ ልክ ግርፊያው ሲጀመር ተነስቼ መታገል እጀምራለሁ አለንጋውን ይዤ እና በጣም ለረጅም ሰዓት እገረፍ ነበር እና ግርፊያው በጣም ጠቅሞኛል። ወደ ትክክለኛ መንገድ እንድመለስ አድርጎኛል። ልጅን በሚሄድበት መንገድ ስታስተምረው ልትቀጣ ይገባል፣ በማይጎዳበት መልኩ። ያንን ነው ያደረጉት።
በረከት ኃይሉ እባላለሁ። ለቤቱ የስድስተኛ ነኝ ማለት ነው። እና የኔ ህይወት በጣም ለራሴም የሚገርመኝ ነው። ቅድም እናቴ እትዬ ስትናገር ነበር፣ ሁለት ልጆች ወጣ ብለው ነበረ ብላ ስታወራ ነበር። ወጣ ካሉት ውስጥ አንዱ እኔ ነኝ። እና ያው በጣም ከጓደኞቼ ጋራ ማለት እነሱ በሚሉኝ ነገር ነበር የምነዳው። ቤት ደግሞ በምመለስበት ሰዓት ደግሞ ቤት በጣም እሰራለሁ እና ቤተሰብን ደግሞ በጉልበቴ በምችለው ነገር ሁሉ እረዳለሁ። እና አይ ነበረ የጎደለውን ነገር ቤት ውስጥ ምን እንደተቸገሩም ስለማይ እና የሆነ የትምህርት እድል አግኝቼ ሌላ ሀገር ሄጄ ነበረ እና ትምህርት እየተማርኩኝ ነው እኛ ቤት ውስጥ ላይ ዲቪ ፍሬዎት ልክ ቅድም ሲወራ ነበረ እና መስከረም 1 እንሰበሰብ ነበረ ፕሮግራም እና ሸክሙ አለው። ከአዲስ አበባ ሲመጣ የዲቪ ወረቀት ይዞ ይመጣል ፍሬዎት እና ሁላችንንም ያስሞላናል።
እና እኔንም እጄን ይዞኝ ያስሞላኝ ፍሬህይወት ነው። እና እንደዚህ እያለሁ እየተማርኩኝ እያለ ፍሬህይወት ይደውልልኝና በረከት DV ስትሞላ ፍርሚያውን ፈርመህ ነበር እንዲህ አለኝ። እኔ ያው ናፍቆት አለብኝ፣ ሩቅ ቦታ ነው እየተማርኩ ያለሁት፣ ጎንደር ነበርኩኝ። Hi ፍሬህይወት ደህና ነው ወይ፣ እንዴት ነህ፣ ሰላም ነው ወይ እያልኩ ነው የማወራው። እሱ ግን ጠበቅ ማድረግ ጀመረ። እንዴት ነው ፈርማል እንዴ? ስለ DV ው ላይ ፍርሚያውን ፈርማል እንዴ? እንዴ ምን ሆነሃል? እንትን ልትል ልታስክደኝ ነው እንዴ? እኔ መፈረሜን እርግጠኛ ነኝ አልኩት። ደርሶሃል በረከት፣ ጥሩ እድል ነው ደርሶሃል ሲለኝ በጣም ደነገጥኩ። እንዴ ለሌላ ሰው ለማደረሰው አልኩ። ለሰው ሁሉ የደረሰው ነው የመሰለኝ። ለሌላ ሰው ለማደረሰው አይ ለአንተ ብቻ ነው አለኝ። እና በጣም ደነገጥኩኝ። በቃ የዛኔ እግዚአብሔር እኔን እንደሚፈልገኝ አመንኩ። አሁን ቤት ውስጥ ለዛ ነገር ለመሾም ከኔ በጣም በ experience ም በተሰሚነትም ብዙ ልጆች አሉ እዚህ ቤት ውስጥ። እግዚአብሔር ግን እኔን ለምንድን ነው የፈለገኝ? ምንድን ነው ምክንያቱ? ለምንድን ነው በጣም ሸክም ሆነኝ ማለት ስማርም እግዚአብሔር ሆይ እኔ ከዚህ ግቢ ውስጥ graduation አድርጌ ከወጣሁኝ በቃ ማድረግ የሚገባኝን ሁሉ ለቤተሰብ አደርጋለሁ። እግዚአብሔር ሆይ ከዚህ ግቢ ውስጥ አስመርቀህ አስወጣኝ ብዬ ነበረ ለራሴና ለእግዚአብሔር ተነጋግሬ ነበርኩ። እና DV ሲሰጠኝ በጣም ከበደኝ እና እግዚአብሔር ታማኝ ነበረ እና በምመጣበት ጊዜ መገኘት አልነበረብኝም። ከብት ቤት በጣም ትልቅ መሬት ነበረ። መገኘት አልነበረብኝም በሰዓቱ። እግዚአብሔር ግን እያሳየኝ ነበረ ያንን ስብራት፣ የእናቴ አባቶቼን ስብራት እያሳየኝ ነበረ። ያ ከብት ቤቱን ብዙ ንብረቶች ነበሩ፣ ማንም አልነበረም። ያ በጉልበትም ከልጆች ጋር እየሆንም ብዙ ነገሮችን አሸሸን እና ከባንክ ቤት ተበድረው ነበረ ጋሼ። ያው ቤቱን መኖሪያ ቤቱን አስይዘው ከብት ቤቱን ማለት ለማስፋፋት፣ ከብት እርባታውን ለማስፋፋት ማለት ነው። እና በዛ መሀል ላይ ነው ብር መክፈልም አልተቻለም። ከብት ቤቱን ደግሞ ያው ባንክ ቤት ሊወርሰው እንትን አለ ማለት ነው። መጣ ከተወሰነ ዓመታት በኋላ ላይ መክፈል አልቻለም አባቴ። እና በዛ ሰዓት እኔ ያለውን ስብራት እያየው ነበር፣ እግዚአብሔርም እያሳየኝ ነበረ። እና ያንን አይቼ ሁሉን ነገር መኖሪያ ቤቱንም ያው ከብት ቤቱ ነው፣ መኖሪያ ቤቱ ላይ እንትን አላልኩኝም። ከብት ቤቱን ሲወስዱ አየሁኝ፣ ውስጤ ላይ ነበረ ያ ነገር። እና ከዛ በኋላ ያንን ካየሁኝ በኋላ ትምህርቴን እንደጨረስኩኝ የዲቪው process እንትን አለ፣ አሜሪካን ሀገር ሄድኩኝ። ከዛ በኋላ ነበረ እና ቤተሰቦችንም የምረዳው።
መደገፍ ቻልክ እንዳሰብከው?
እንዳሰብኩት እግዚአብሔር ረዳኝ። ብዙ ነገሮች ሰዎች ብዙ ይሉኛል እኔን፣ እግዚአብሔር ይባርክ፣ አንተ ነህ እንደዚህ ያደረግከው፣ መልካም ሰው ነው ይሉኛል። እንደዛ ደግሞ ሲሉኝ እኔ በጣም ነው የምደነግጠው። መልካም እግዚአብሔር ነው፣ እኔ አይደለሁም። እና በእኔ ውስጥ እግዚአብሔር ነው ይህንን ነገር የሰራው፣ እኔ ምንም መልካምነት የለኝም ነው የምለው ብዙ ጊዜ። እና እግዚአብሔር በቃ ለቤተሰቦቻችን ትልቅን ነገር አደረገ። እና እዛ ከሄድኩኝ በኋላ ላይ በቃ ሁሉን ነገር በኃላፊነት ነበረ የምሰራው። ብዙ ሰዎች እዛ አሜሪካን ከገቡ በኋላ ላይ ብዙ ነገር ነው የሚያደርጉት። እና እኔ እዛ ከገባው በኋላ ላይ ስልክ እንኳን በእጄ አልይዝም ነበረ። እና ምን ያደርግልኛል፣ የቤት ስልክ ነው ያለኝ። ብዙ ያው በ20ዎቹ ውስጥ ነኝ ያለሁት፣ እድሜ 21 22 ዓመት ቢሆነኝ እግዚአብሔር ብዙ ነገር ከዚህ አሳይቶኝ ስላሳለፈኝ፣ ብዙ ነገር ሰርቶ እንትን ስላሳየኝ እዛ ከሄድኩኝ በኋላ ላይ ግን እግዚአብሔር ረድቶኝ ብዙ ነገሮችን ማድረግ ጀመርኩኝ። ከዛ በኋላ ቤተሰቦቼንም እየረዳሁኝ ያው እዚህ ደርሻለሁ ማለት ነው።
ጌታ ይባርክ በረከት። እስቲ እንደተባለው ወደ አገልጋይ ከቤተሰቡ አገልጋይ እንግዲህ ሌሎች ካሉ ይጨመራሉ፣ ግን አገልጋይ ተብላ የተጠቀሰችው አራተኛ ልጅ ነች። ስምሽን ተናግረሽ ከቤተሰቦች ስለ አገልግሎት ሕይወትሽ ከቤተሰቦችሽ ያገኘሽው ነገር ምን እንደረዳሽ በምን እያገለገልሽም እንዳለ ንገሪኝ።
እሺ፣ በጌታ በኢየሱስ ክርስቶስ የአምላካችን የእግዚአብሔር ስም የተባረከ ይሁን። እኔ ስለ አባቴና ስለ እናቴና ስለዚህ ቤተሰብ ሳስብ ሁልጊዜ ይደንቀኛል። ከልጅነታችን ነው ያው ከቦብቾ ነው የጀመርነው ማምለክን ማለት በጨለማ ከጅብ ጋር እየተጋፋን ሄደን የማይረሳኝ ነገር ዛሬም በቤተ ክርስቲያን ለልጆቼ የማደርገው ነገር ቢኖር መባ ሳንቲም ተዘርዝሮ በመደዳ ነው የሚሰጠን እና ያንን መባ ለእግዚአብሔር ቤት እንሰጥ ነበር እና choir እናገለግል ነበር። በቃለ ሕይወት ቤተ ክርስቲያን የመጀመሪያ እኛ ነበር ሰንበት choir የምናገለግለውና ጋሼ እናትዬ ነበሩ ልብስ ያሰፉት። በሆሳዕና ከተማ ለመጀመሪያ እነሱ ናቸው። የእኛን ልፋት አይተው ለአገልግሎት የነበረንን ጥማት አይተው
እናንተ ቤት ስንታችሁ ነበራችሁ እዛ መዘምራን ህብረት ውስጥ?
Choir ሊረንሶና እኔ C choir፣ ከዛ ሙሙካም ድላዮም ሄኒም ቤቲ በቃ choir ናቸው።
ስድስት ደርሰሻል።
ስድስት አዎ ደርሰናል በ choir። እና እግዚአብሔር ይመስገን እኔም ደግሞ ይኸው እስከ ዛሬ ድረስ አለሁ። እና አሁን እንደውም በሐዋሳ መብራት ኃይል ቃለ ሕይወት ቤተክርስቲያን የእናቶች ሰብሳቢ ነኝ። እና በጣም ነው ደስ የሚለኝና በተሰጠኝ መድረክ ሁሉ በእውነት ነው የምላችሁ፣ እግዚአብሔር ደግሞ ሞገስን ይሰጣል። የሆነ ነገር ሳይኖር በእግዚአብሔር ፊት መቆም አንችልም። እግዚአብሔር እድል ሰጥቶኛልና በቆምኩበት መድረክ ሁሉ ውስጤ ላይ የሚፈሰው የእነዚህን የሁለቱን ሰዎች ነገር አስባለሁ። እኔ በእውነት ነው ምለው፣ በቃ ሁልጊዜ የትም መሄድ አያስፈልገኝም። ያየሁት በእነሱ መልካምነት ማለት ነው። እኛ ቤት ውስጥ ማናውቀው አገልጋይ የለም። እነ ተስፋዬ ጋቢሶ፣ ታምራት ኃይሌ፣ እነ እንድሪያስ፣ እነ አስቴርና እናዋ ምናምን ሁሉም በቃ እናውቃቸዋለን። እና የሆ አገልግለናቸዋል። ቤት ውስጥ እጅ አሳጥበናል። በቃ እና ያ ሁሉ ቤት እኛም ቤት ረግጧል። እነ ጋሽ ጌዳሞን፣ እነ ዮሐንስ ባሳና እኔ እንጃ በቃ ብዙ ናቸው። እና ያ ሁሉ ነው መሰለኝ በቃ እዚህ ቤት ውስጥ የእግዚአብሔር ጸጋ አለና በአገኘሁት መድረክ ሁሉ በቃ እግዚአብሔር ሰውን እንደሚያከብር፣ የድሃ አደግ አባት የመበለት ዳኛ እንደሆነ እኔ እንደው በቃ በእምነት ነው የምናገረው፣ በእውነት ነው የምላችሁ። ምክንያቱም እኛ ቤት ውስጥ በጣም ድህነት ነበረ፣ በጣም የሀብትም ጥግ ነበረ። በዛ ሁሉ ውስጥ እግዚአብሔር መልካም እንደሆነ ዛሬ ተስፋ የሚቆርጡ ሰዎች፣ ደካማ ነኝ ብለው የሚያስቡን ሰዎች በድፍረት ነው የምናገረው፣ አምላኬ እግዚአብሔር እንደሚያነሳ እንደሚያከብር፣ ስሙን ብቻ ካከበርን እግዚአብሔር በሕይወት እንደሚያኖር። እኔ በእውነት ለትዬና ለጋሼ እድሜ መኖር በራሱ ንጋቱ እንደውም ብዙ ጊዜ ይናገራል። የእናንተ ነገር ነው እኛን በሕይወት ያኖረን። እኔ በእውነት ለልጆቼ ይህንን አደርጋለሁ፣ መልካምነትን አስተምራለሁ። እንግዳ ሲመጣ እንኳን ቤታችን ውስጥ እኛ ልጆች ነን፣ አይ እንግዳ እያስተናገዳችሁ ከሰራችሁ ምንለው። እናቴ ግን እስከ ቅርብ ጊዜ ድረስ እባካችሁ እንደውም እንድንከስር ያደረጋችሁ እናንተ ናችሁ፣ እኛ አይደለን። እንግዳ ሲመጣ ፊታችሁን አታጨልሙ እያሉ ማለት ነው። እና የሰፈር ልጅ የጎረቤት ልጅ እንኳን ቤቴ ሲገባ ከልጆቼ ለመለየት አስብና ወይ አባቴና እናቴ ይህንን ሁሉ ሕዝብ እያስተናገዱ እኔ ከልጆቼ ለመለየት አስባለሁ ይብላላለሁ በውስጤ ማለት ነው። ስለዚህ እግዚአብሔር በእውነት ነው ለስሙ ክብር ያገለገልነውን ያሳየነውን ፍቅር ይረሳ ዘንድ አመፀኛ አይደለም። ስለዚህ ለደከመ ሰው በሙሉ ይሄ ቤተሰብ ምስክር ነው።
እንኳን ለበዓሉ በሰላም አደረሳችሁ። ጆን ፍራንኮ። የአቶ ኃይሉ ኑኔና የወይዘሮ ተዋበች መንቻሞ የ50ኛ ዓመት የጋብቻ በዓል የቴሌቪዥን ፕሮግራም ስፖንሰር ጆን ፍራንኮ ጤና ውሃ ወኪል አከፋፋይ። እንኳን ለ2014 ዓ.ም. በሰላም አደረሳችሁ። ጆን ፍራንኮ ዘመኑ የሰላም የጤናና የብልጽግና እንዲሆን እየተመኘን ለአቶ ኃይሉ ኑኔና ለወይዘሮ ተዋበች መንቻሞ ረጅም ዕድሜን ተመኘን። ጆን ፍራንኮ ጤና ውሃ ወኪል አከፋፋይ።
የቀጠናውም የእናቶች ሰብሳቢ እንደነበሩ ሰምቻለሁኝ። እስቲ ስለሱ ጊዜና በቤተሰባችሁ ላይ እንግዲህ የሀብትም ጥግ የድህነትንም ጥግ አይተናል ተብሏል። እንዴት ነበረ? በአንድ ክፍልም በጣም ተጨናንቀንም ተቸግረን ኖረናል ሲሉ ነበረ እና ጥቂት ነገር እስቲ ይንገሩን።
ቤተ ክርስቲያን በቤተ ክርስቲያን አገልግሎት የጀመርነው እኛ ትዳር እንደያዘን ነው አገልግሎት። እኔ ውስጤ ላይ ፍቅር ስለነበረ ምንም አላውቅም፣ ማገልገል ይፈልግ ነበር። ያ ባለቤቴ ከድሮም ጀምሮ ከነ ኤልያስ ባሻ ታውቃለህ ብዬ ነው። እዛ ቤተ ክርስቲያን ነው የጀመርነው። የኤልያስ አባት የቤተ ክርስቲያን ሽማግሌ፣ የእርሳቸው መሬት ላይ ነው ቤተ ክርስቲያን የነበረ። በዛን ጊዜ እኔ ሙሽራ ነኝ። ባለቤቴ ከሽማግሌዎች ጋር ያገለግላል። እኔ ደግሞ የእናቶች ስብሰባ አለ፣ አርብ አርብ ጸሎት ቡድን አለ። መዓት ህዝብ ነው ያኔ። በቡድን በቡድን አይካፈልም። የቤተ ክርስቲያን ጠቅላላ ሴቶች ነው የሚሰበሰቡ። በዛም ተነስቼ በቃ ከኤልያስ አባት ጋር ጎን ቁጭ ብዬ እንደተማረ ሰው በቃ ሴቶችን በድፍረት ቆሜ ነው የሚመክራቸው። ውስጤ ላይ ስለነበረ ነው ያኔ ሹመት ኖሮ ሳይሆን።
ከዛ መጣን። በሻሾጎም በሹመት ሳይሆን እንዲሁ እናገለግል ነበረ። በፍቅር በቡድን እየጸለይን የተቸገረውን እንረዳለን፣ አዋጥተን እንሰጣለን፣ ለወለደውን እንጠይቃለን። በዚህ አይነት አሳልፍን። መጨረሻ ሆሳዕና መጣን በ72 ዓመተ ምህረት። በግል ቤተሰብ ቅድም መኬቦ እንደተናገረ በእያንዳንዱ ቤተሰብ ቤት እየዞረን ስንጸልይ ቤተ ክርስቲያን ተሰራ። በ73 ዓመተ ምህረት ቤተ ክርስቲያን ተሰራ። ከ73 ላይ በቃ የኮሚቴነት ነው የመጀመሪያ ዲያቆን ነው የነበርነው። በዲቁንና መስራትን እወዳለሁ፣ ግን በሰው ፊት መቆም ፈራሁ። እዚህ ገንዘብ እያዞርን መቆም ፈራንና እኛ የጌታ እራት እናቀርባለን፣ እባካችሁ መባ መዞሩ በእኛ ይቅር ብለን እንትን ስንል ስንፈራ በሁለተኛ ዓመት ሌላ ሰው ገባ። ከዛ እኔ በሴቶች ኮሚቴ ውስጥ ገባ። ጋሼም ገንዘብ ያዢ ነው፣ እኔም የሴቶች ኮሚቴ ገንዘብ ያዢ ነው። የሴቶች የቤተ ክርስቲያን የሴቶችን ገንዘብ ያዢ ነኝ እኔ።
ስለዚህ ሁለታችሁም በገንዘብ የታመናችሁ ነበራችሁ።
እንደዛ ነበርንና ግን በገንዘብ ስለታመንን እኔ አይመስለኝም። ገንዘብ ስላለ ባለቤቴ ምናልባት ገንዘብ ስላለ ተብሎ ተሰጥቶ ይሁን አላውቅም። እኔ እንደዚህ ነው የሚመስለኝ። እኔ በምን አቅሜ ነው ታማኝ የሚሆነው? እንደዛ እየሆነን ነው የኖርነው። ከዛ በኋላ ዙሩ አልቆ ቆይተን ነው እኔ ሁለት ዙር ላይ ሳልመረጥ ቀርቻለሁ አውቃለሁ። በዛን ዘመን ነው እኔ ጌታ ባልተመረጥኩ ጊዜ ነው ጸሎት በጣም በጣም በጸሎት እግዚአብሔር አስነሳኝ። እጸልይ ነበረ፣ በጣም እጸልይ ነበር። ከዛ በኋላ እንደገና አስነሳኝ እግዚአብሔር። በአንድ ቀን በቤተ ክርስቲያንም በክፍለ ማህበርም ተመረጥኩ። በቤተ ክርስቲያን የኮሚቴ አባል ነበርኩ። በክፍለ ማህበር ሰብሳቢ ያደረገኝ። ከዛ በኋላ የሀዲያ ጽሕፈት ቤት ዋና የሴቶች ሰብሳቢ ያደረገኝ እግዚአብሔር። ከዛ ወደ ቀጠና መሄድ፣ ወደ ኢትዮጵያ ቃለ ሕይወትን መዞር፣ ከአባቶች ቦርድ ጋራ ከአባቶች ጠቅላላ ጉባኤ ጋራ ይሆናሉ። መስተንግዶ ውስጥም አለሁ። በቃ መስተንግዶ ውስጥ ጭቅጭቅም በነበረ ዘመን ነጋሼ ኬዳሞ ይመጣሉ። አሁን ወደ ጌታ ሄዶ ኩርሴ ሸፈኖም ነበሩ። ረንጎ ነበረ። ውሃይታ ነው ማን ነው እሱ? አዎ እሱ በቃ በየጊዜ ነው የሚመጡ። ማሰንግዶ ውስጥ ስላለው የአስቴር ግብዣ አድርገኝ እያልኩ ነው ማሰንግዶ የሚያስተናግድ ነበር። የቤተ ክርስቲያን ጭቅጭቅ በጣም ይጸልይ ነበር። ይሄ አሁን ማንም ይመሰክራል። በጣም ይጸልይ ነበር። እግዚአብሔር ከሰጠኸኝ ቦብቾ ሄጄ ነው የሚጸልየው ብዬ ሳምንት ሳምንት ሮብ ሮብ እዛ ሄጄ ነው የሚጸልየው።
ለቤተ ክርስቲያን ይጸልዩ ነበር።
አዎ፣ ለቤተ ክርስቲያን በቃ በችግር ውስጥ
በችግሮች ጊዜ በክፍፍል ጊዜ እርሶ
የቤቴ ድህነት ተረሳ። በዛን ዘመን ማልታዋ በዛ መከራ ውስጥ ነው እኔን እግዚአብሔር ያስነሳኝ። ጫማ ባለ ሰዓት፣ ልብስ በነበረ ሰዓት፣ ሁሉ ነገር በሞላ ሰዓት አላነሳም። ፈልግ ነበር አላነሳም። ግን ሁሉ ነገር በሌለ ሰዓት ሲያነሳ ፈራው። እንግዳ ይመጣል፣ ምን ይመጣል፣ እኔን ፈልጎ ሰው ይመጣል። ምንድን ነው የሚሰጠው? ምንድን ነው የሚያደርገው? ምንድን ነው ለብሼ የሚሄደው? ጫማ የለኝ፣ እንዴት ሆኜ ነው የሚሄደው ይል ነበር። እግዚአብሔር ጸጉሬ ቆንጆ ሰጥተሃል፣ ባዶ ልሄድ እችላለሁ። ነጠራም ባይኖር ልብስ ለብሼ እሄድ እችላለሁ፣ ግን ያለ ጫማ እንዴት እሄዳለሁ ይል ነበር። በዛም ፈርቼ ነበርኩ። ለልጆቼ እናገር ነበር። እኔ አገልግሎቴን ይህንን ፈርቻለሁ፣ እንዴት ነው የሚሆነው እያልኩ ይፈራ ነበር። እንደተነሳው አይደለም፣ እግዚአብሔር እንደመረጠው አይደለም፣ ፈርቻለሁ፣ ውስጤ ፈርቶኛል ሲል በኋላ በቤተ ፕሮግራም ላይ በንጋቱ ላይ እግዚአብሔር ተናግሮ እትዬ ትፈራለች፣ ለምን እንደሆነ አላውቅም፣ እየፈራች ነው፣ ድህነትም ስላለ እየፈራች ነው ብሎ ሲናገር ሰምቶ ጋሼ ይጸልዩ፣ እጅ ጭኖ ጋሼ ይጸልዩ አለ። ከዛ በኋላ ጋሼ ደግሞ መከሩ። ድሃ ነው እግዚአብሔርን የሚያገለግለው፣ ሀብታም ብቻ አይደለም። አሁን በዚህ ጊዜ ነው ማገልገል ያለብሽ፣ በርትተሽ ማገልገል ያለብሽ በዚህ ሰዓት ነው አሉ። ልጆች ሁሉም ተሰበሰቡ። እሳቸው እጅ ጫኑ፣ ሁሉም ጫኑ፣ ጸለዩ። ያ እግዚአብሔር በሰው ፊት በእግዚአብሔር በራሱ ፊትም ሞገስ ሰጠኝ። ይጸልይ ነበር፣ በጣም ይጸልይ ነበር። ይሆናል አልኩት ይሆናል፣ አይሆንም ካልኩት አይሆንም። በጉባኤ በአባቶች በቦርድ ጉባኤ ቢሆን በጠቅላላ ጉባኤ ቢሆን በቃ እኔ ውስጤ እንትን ካልፈቀደ አልፈርም። ብቻዬን አልፈርም። ብቻዬን ያልፈረምኩበት ዘመን አለ።
አሁንም ከልጆችም ከትዳር አጋሮችም በቤተሰብ ውስጥ ያያችኋቸው የተፈጠሩ ገጠመኞች የምታስታውሷቸውን፣ ያልተጠቀሰ የቤተሰባችን መገለጫ ነው የምትሏቸውን ነገሮች ጥቂት ጥቂት ነገሮች ንገሩኝና ወደ ማጠቃለል እንሂድ።
እሺ፣ እግዚአብሔር አምላካችን ስም የተባረከ ይሁን። ስሜ እስከዳር ካሳ ይባላለሁ። እኔ የፍሬህይወት ኃይሉ ባለቤት ነኝ። ሶስት ልጆች አፍርተናል፣ እግዚአብሔር ሰጥቶናል። ወደዚህ ቤት ስመጣ በጣም የሚገርመው ነገር ያየሁት ፍቅር ነው። ፍቅር ነው። 12ቱ በጣም ይዋደዳሉ፣ በጣም ይፈላለጋሉ፣ በጣም ይጠያየቃሉ፣ በጣም ይዋደዳሉ፣ ጸሎትም ይሸካከማሉ።
የእግዚአብሔር የአምላካችን ስም የተባረከ ይሁን። እግዚአብሔር መልካም አምላክ ነው። እኔ ዮሐንስ ታደሰ እባላለሁ። ለቤቱ ስምንተኛ የምትሆን ልጅ ነው ማግባትና የትባረክ ኃይሉ ባለቤት ነኝ እና እግዚአብሔር አምላክ ረድቶን የሶስት ወንድ ልጆች ወላጆች ነን። ይሄ ቤተሰብ ለእኔ አማቾችም አይደሉም። እኔ ደግሞ የልጃቸው ባል አይደለውም። በቃ this much በጣም ተቀራርበን የምንኖር፣ እኔን እንደ ልጃቸው የሚያዩኝ፣ እኔም ደግሞ እንደ ወላጆችና እዚህ ጋር ደግሞ እነዚህ ታጥቦ የተቀሸሩ ደረጃቸውን የጠበቁ ወንድሞች አሉ። በጣም የሚያማምሩ በጣም ቆንጆ ቆንጆ የሆኑ ወንድሞችና እህቶች እዛም አሉ። የእነሱም ወንድማቸውና የነዚህ የዛሬ የወርቅ ኢዮቤልዩ ክብረ በዓል የሚያከብሩት ወላጆች ልጃቸው ነው ብዬ ነው እኔ እንትን የምለው። ምንድነው ብዙ ነገሮችን ፍቅር እንዴት እንደሆነ፣ አንድነት እንዴት እንደሆነ፣ ቤተሰብ እንዴት አንድ ቋንቋ እንደሚናገር፣ ታላቅ እንዴት እንደሚከበር፣ አባትና እናት እንዴት እንደሚደመጥ ትልቅ የህይወት ስንቅና ወደፊት የትዳርን መስመር ያሳዩን ትልቅ እንደ ሞዴል የምንጠቀማቸው ቤተሰቦች ናቸውና።
እኔ የቤቱ አምስተኛ ልጅ ነኝ። ሊራንሶ ኃይሉ እባላለሁ። መልኬም ያው ጠቆር ይላል፣ ስሜም ሊራንሶ ነው፣ ይለያል። ያው እንግዲህ ለምን እንደተለየ ደግሞ ያው እትዬና ጋሼን ጠይቅ። ትንሽ አሁን መናገር የምፈልገው ቅድም አጼ ቴዎድሮስን በጣም ከሚያደንቁ ሰዎች አንዱ ነኝ እና አጼ ቴዎድሮስ
በኋላ እንጨባበጣለን።
አጼ ቴዎድሮስ መይሳው ካሳ የቋራው አንበሳ እና በጣም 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 ነው የማደንቀው። እና ጋሼ እትዬ ወይ ጋሼ ቢመልሱ ሁሉ ደስ ይለኛል። ለሌላ ጊዜም homework ነው የምሰጠው። የእትዬ ስም ያው ተዋበች ያሉት ጋሼ ናቸው ይመስለኛል። አጼ ቴዎድሮስን ያደንቃሉ።
እትዬ ተዋበች ስም ነው የተሰየመው።
አዎ ጋሼ ናቸው እትዬን ተዋበች ያሉት። እና እትዬን በአንድ ጊዜ ጠይቂያት ምናልባት አጼ ቴዎድሮስን ይወዱ ይሆናል የሚል ነገር ነው ያነሳችው። እና ተዋበች 12 ወልዳ ያው ያልደከመች ጀግና እናት ናት ያለችው። የጋሼ ደግሞ እነዚህ ተነግሮ አያልቅም። በቃ እኔም በዘመኔ የምመኘው ያው 12 ያው አልወልድም የታወቀ ነው። ግን በቃ እንደ ጋሼ አባት መሆን እፈልጋለሁ። እግዚአብሔርን በጣም አከብረዋለሁ። ለዚህ ቀን በሰላም ስላደረሰን ከሀገር ውጭ ያሉትንም ሀገር ውስጥንም ያለነውን ሁላችንም ሰብስቦ ለዚህ ያደረሰን እግዚአብሔር ለዘላለም ይባረክ።
እሺ፣ ምስጋና ላንገና እባላለሁ። የሊረንሶ ባለቤት ነን። ሁለት ልጆች አሉን፣ አንድ ወንድና አንድ ሴት። እትዬ ደውላ በጣም ደስ የሚል ምክር ነው፣ አይዟችሁ በርቱ ምናምን ስትመክር ደስ የሚል ምክር ነው እና ሳወራትም አሁን እኔ አማች ምናምን እንደሚባለው አይደለም። በቃ በጣም ፈታ ብዬ እንደ እናቴ ቀለል ብዬ ነው ማወራት እና በጣም ጥሩ እናት ናት። ጋሼም ደግሞ ያው ሊረንሶ ሊያወራኛል በደግነታቸው መልካም አባት ናቸው። በጣም እዚህ ቤተሰብ ውስጥ የምወደው አንደኛ ፍቅራቸውን ነው፣ ማለት እርስ በርስ ያላቸው ፍቅር ደስ ይላል። ከዛ በተረፈ ግን በጣም በቃ የሚገርመኝ መስከረም 1 ላይ ምናልባት እኔ በየአመቱ ማለት እግዚአብሔር ባረገልኝ ሰዓት ወይ እግዚአብሔር አረገልኝ ብዬ ነው የማልፈው። ግን በየአመቱ መስከረም 1 ላይ ምስክርነት አለ። እግዚአብሔር በዚህ አመት ምን አረገልን፣ ባለፈው አመት ምን አረገልን፣ ከዛ ደግሞ ለሚቀጥለው አመት ምንድን ነው የምንፈልገው? ርዕስ ይያዛል፣ ይጻፋል። ሁሉም በዛ ርዕስ ላይ ይጸልያል። የመጀመሪያው አመት ላይ ቀለል አድርጌ እንትን ቢሆንልኝ ምናምን ብዬ ነው። ከዛ መጨረሻ ላይ ግን ማለት እንደ ቀልድ ያስያዝኳቸው ርዕሶች ሆነው ነገር አየንና እንደውም ከሆነ ሰው ጋር አውርቻለሁ፣ I don't know፣ ከቤጅ ጋር ነው መሰለኝና ለካ ሰው በጣም እንትን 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 የማለት ነገር ነው የሚዘረዝረው። እኔም ምናምን ብዬ ነው። ከዛ አሀ ለካ ሰው የሚሯሯጠው የሆነ ነገር ለመሆንለት። ከዛ ሁለተኛው በጣም እኔም እንግዲህ በደንብ በሞራል ብዙ ርዕስ አስያዝኩኝ። እግዚአብሔር ይመስገን ደግሞ ብዙ ነገር ሆኖልናል። እና የዚህ ቤተሰብ በጣም የምወድለት ነገር ፍቅራቸው፣ ለእግዚአብሔር ያላቸው ነገር፣ ከዛ ግን መስከረም 1 ለሚካሄደው ነገር በቃ ሁሌ ደስ የሚለኝ ነገር ነውና።
የቤቱ ሰባተኛ ልጅ ነኝ። ድላየሁ ኃይሉ እባላለሁ። የኔ ባለቤትና የኔ ልጅ ብቻ ነው እዚህ ይህንን ፕሮግራም miss ያደረጉት። ሁለተኛ ልጅ እርጉዝ ስለሆነች በ picture ባይገቡ እንኳን በድምፅ ላስገባቸው ትንሳኤ ብርሃኑና በአምላክ ድላየሁ ይባላሉ። እና እኔ ከእነትዬ የወረስኩት አንድ ነገር አለ ምለው ለልጅ ከቤተሰቦች ውጭ ለሌሎች ሰዎች ማሰብ የሚለውን ከነሱ ወስጃለሁ ብዬ አስባለሁ። ምናልባት ካልተናገረው ሁሉም መስቀል ላይ መስቀል ጊዜ ሲደርስ አተካና የሚባል የሀዲያ ባህል ምግብ አለ። በጣም በጣም ምርጥ ምግብ ነው። ጓደኞቼ ወስጄ አስቀምሻቸዋለሁ። እነሱን መጥራት ስለማይችሉ አተካራ ነው የሚሉት አተካናን። እና እሱ ምግብ መስቀል ላይ እኛ ቤት በጣም በብዛት ይሰራና ለጎረቤቶች ይከፋፈላል። ለሁሉም ጎረቤቶቻችን፣ ለሰፈር ላሉ ሰዎች በሙሉ በቃ በቃ እያደረገች ትልከን ነበረ። እንሰጣለን እየሄድን ለሁሉ ልክ እኛ እንደምንበላው እኛ የምንበላውን አይነት መሀሉ ላይ የሚደረገው ዳጣ ተደርጎ ቅቤ ተደርጎ ለሁሉም ይደርስ ነበር። እና እሱ ያ ንፉግ ያልሆነ ባህሪ I think ወስጄዋለሁ ብዬ አስባለሁ። እነሱንም እንደ role model አድርጌ ወስጄዋለሁ ብዬ አስባለሁ። እና ለሌሎች share ማድረግ፣ ካለን ነገር ላይ ተቆርሶ መስጠት፣ ለሌሎች ማሰብ፣ ለሌሎች መጨነቅን ከ12ታችን ውጪ ከልጆች ከኛ ካለን ከልጅ ልጆቻችንም ውጪ ሌሎችንም ማሰብ፣ ሌሎችንም መጎብኘት እሱንም ወስጃለሁ ብዬ አስባለሁ እና ይህንን ያደርጉ ነበረ።
ሄኖክ ኃይሉ እባላለሁ። ከቤቱ የመጨረሻ 11ኛ ልጅ ነኝ። አንድ ጥቂት ነገር ብቻ ለመናገር ሁሉም ነገር ብለውታል። ከሁሉም ነገር በላይ በቃ እግዚአብሔርን ይዤዋለሁ ብዬ አስባለሁ። ዋናው እግዚአብሔር ነው፣ ዋናው ኢየሱስ ነው ማለት ነው። ስለዚህ ላየውም እንደተናገረው ለሌሎች መውደድ፣ ሰውን መውደድ ተምሬያለሁ ከዚህ ቤተሰብ ከጋሼ እናትዬ ሌሎችን መውደድ፣ ሌሎችን ማፍቀር። ኢየሱስ ክርስቶስም ለሰው ልጆች አይደል የመጣው? ሰዎችን አይደል ወዶ የመጣው? ስለዚህ በእኔ ውስጥም ያ መንፈስ አለ ብዬ አስባለሁ። ይህንን ትልቅ ነገር፣ ይህንን ትልቅ ጌታ ሳገኝ ሰዎችን መውደድ፣ ለሌሎችን ማሰብ፣ ለሌሎች መራራትን አይቻለሁ። ሰው ተሳስበን ተዋደን ተፋቅረን እንድንኖር፣ ከሌሎች ጋር ያለን contact ሁሉ ሰላም እንዲሆን፣ ከሰዎች ጋር ሁሉ በቻላችሁ መጠን በሰላም ኑሩ አይደል የሚለው እግዚአብሔር ቃል። ስለዚህ በዛ መሰረት ከሰዎች ሁሉ ጋር በተቻለ መጠን በፍቅር ለመኖር እሞክራለሁ።
እሺ፣ ስለተሰጠኝ እድል እጅግ አድርጌ እግዚአብሔርንም እናንተንም አመሰግናለሁ። እኔ አትክልት አብርሃም እባላለሁ። የተካልኝ ኃይሉ ወይም የቤቱ የዘጠነኛው ልጅ ባለቤት ነኝ እና ስለዚህ ቤተሰብ ሳስብ እኔ እንባ ነው የሚቀድመኝ። ማለት በጣም የምሳሳለት እግዚአብሔር በዚህ ምድር ላይ ከሰጠኝ ትልቅ ስጦታ፣ ትልቅ በረከት አንዱ አድርጌ የምወስደው ነገር ነው እና በቃ ሌላ ቤት አይቼው ማላቀው ፍቅር አለ እዚህ ቤት። ማለት ለመናገር ሳይሆን የእውነት ማለት ነው። የእውነት ወንዶቹ እርስ በርስ ጓደኛማቾች ናቸው፣ ሴቶቹም እንደዛው እጅግ በጣም የተያያዙ ናቸው። እኔ አንዳንዴ ከፍቅራቸውም በቃ ወንድማማቾቹ እርስ በርስ ከወንድሙ ጋር የሚያወራ አይመስልም። በቃ ሲሳሳቁ ሲጫወቱ ረዥም ሰዓት ነው በስልክ የሚያወሩት እና እቀናለሁ። በቃ ማለት በጣም ደስ ይለኛል ያላቸው ነገር ማለት ነው። እርስ በርስ ያላቸው ነገር፣ የሚሸካከሙት ነገር፣ የሚተሳሰቡት ነገር በቃ ከኔ ይልቅ ለወንድሜ በቃ ማለት ሰልፍሽ የለም እዚህ ቤተሰብ ላይ። ሁሉም በቃ የሚዋደድ ነው፣ የሚሸካከም ነው። ሆደ ቡቡ ናቸው።
ወንዶቹ በቃ ሆደ አይችሉም፣ በጣም የዋሆች ናቸው። ሴቶቹም እንደዛ እጅግ በጣም ቅኖች ናቸው እና በጣም እግዚአብሔር እንደባረከኝ ነው የምቆጥረው እዚህ ቤት በመግባቴ ማለት ነው። በጣም ነው የምወዳቸው። እትዬ ደግሞ በጣም ዘመናዊ የመጨረሻ በቃ mood የገባቸው አማች ናቸው እና ሁሌ ይደነቃለሁ። ይሄን ሁሉ ልጅ ወልደው እንደዚህ በጥበብ ነው ልጆቻቸውን የሚመሩት የሚያሳድጉት። ያላቸው ነገር ቀድመው ይረዳሉ፣ የሰውን ሁኔታ ቀድመው ይረዳሉ፣ ይገነዘባሉ እና በጣም ጥበብ አለ ውስጣቸው። በጣም በቃ I wish ስርስራቸው እየሄድኩኝ ከሳቸው ብማር ማለት ነው። በጣም ትልቅ በቃ አስተዋይ እናት ናቸው። በጣም የማይጠገብ ቤተሰብ ነው። እውነት ለመካብ ወይም ለእንትን ሳይሆን የምር ማለት ነው። እያንዳንዱን moment እያጣጣምክ የምትኖርበት በቃ miss ልታደርገው የማትፈልገው በጣም የምትሳሳለት አይነት ቤተሰብ ነው እና አሁንም ይህንን ቤተሰብ እግዚአብሔር ይባርክ፣ አንድነታችንን ፍቅራችንን ያብዛልን።
ስሜ ፍሬዓለም ታፈሰ እባላለሁ። የበረከት ኃይሉ ባለቤት ነኝ። እዚህ ቤተሰብ ስለተቀላቀልኩኝ በጣም ደስተኛ ነኝ። እትዬ ማለት አብሬያቸው አንድ ሀገር አንድ ነው የምንኖረው። እናት ናቸው፣ ሰብሳቢ ናቸው። በዓል ሲሆን እንድንሰባሰብ ሁላችንንም መሰብሰብ ይፈልጋሉ። ነገሮች እንኳን ባይመቻች ቀደም አድርገው እንድንሰባሰብ ያደርጋሉ። ስለዚህ ረዥም እድሜ ከጤና ጋራ ከጋሼ ጋራ እንዲሰጥልኝ እመኛለሁ። በእነሱ ውስጥ ደግሞ መልካም ባል፣ መልካም ወንድም፣ ሁሉ ነገር ነው ባለቤቴ። የነሱ ፍሬ ነው እሱ። ስለዚህ በዚህም አመሰግናቸዋለሁ። እግዚአብሔር ያክብራቸው።
ጌታ ይባርክሽ። ውድ ተመልካቾቻችን 50ኛ ዓመት የጋብቻ በዓላቸውን ሲያከብሩ በነበሩት በአቶ ኃይሉ ኑኔና በባለቤታቸው ወይዘሮ ተዋበች መንቻሞ ሕይወት፣ በቤተሰባቸው፣ በትውልዳቸው እግዚአብሔር ስለሰራው ስለዚህ ሁሉ ባቀረብንላችሁ ፕሮግራም ላይ በእውነት በዛ ቤተሰብ ውስጥ ካየነው ተነስተን የምንማርበትን እውነት እንዳገኘን ተስፋ እናደርጋለን። በዚህ የበዓል ዝግጅታችን ላይም እግዚአብሔርን በመታመን መኖር ያለውን ዋጋ፣ እግዚአብሔርን በመታመን ውስጥ በሕይወቱ ውጣ ውረዶች ቢኖሩም በመጨረሻ ግን መባረክና ማረፍም እንዳለ ከነዚህ ቤተሰቦች ያየን ይመስለናል። ስለሆነም በዚህ አዲስ ዓመት ዝግጅታችን ላይ የዚህም ቤተሰብ ሕይወት አቅርበንላችኋል። እናንተም እንደተማራችሁበት ተስፋ እናደርጋለን። ዓመቱንም ከዚሁ ቤተሰብ በተማራችሁበት እውነት እንድትኖሩ ጌታ ይርዳችሁ። ሁላችንም እግዚአብሔር ይርዳን እያልን ፕሮግራማችን እዚህ ላይ እንጨርሳለን። በድጋሚ መልካም 2014 ዓ.ም አዲስ ዓመት ይሁንላችሁ። መልካም በዓል ይሁንላችሁ። ዓመቱ የተባረከ የጤና፣ የሰላም፣ የብልጽግና ይሁንላችሁ እያልን እኛ ፕሮግራማችን እዚህ ላይ እንጨርሳለን። ቀጣይ የኤልሻዳይ ቴሌቪዥን ኔትወርክ የበዓል ፕሮግራሞች መተላለፋቸውን የሚቀጥሉ ይሆናል። በእኛ በኩል ጨረስን። ሰላም።
እንኳን ለበዓሉ በሰላም አደረሳችሁ። ጆን ፍራንኮ። የአቶ ኃይሉ ኑኔና የወይዘሮ ተዋበች መንቻሞ የ50ኛ ዓመት የጋብቻ በዓል የቴሌቪዥን ፕሮግራም ስፖንሰር ጆን ፍራንኮ፣ ጤና ውሃ ወኪል አከፋፋይ። እንኳን ለ2014 ዓ.ም በሰላም አደረሳችሁ። ጆን ፍራንኮ ዘመኑ የሰላም፣ የጤናና የብልጽግና እንዲሆን እየተመኘን ለአቶ ኃይሉ ኑኔና ለወይዘሮ ተዋበች መንቻሞ ረጅም ዕድሜን ተመኘን። ጆን ፍራንኮ፣ ጤና ውሃ ወኪል አከፋፋይ።